ሰላም ጤና ይስጥልን የዝግጅታችን ተከታታዮች፣ እንደምን አላችሁ? በዛሬው ዝግጅታችን ከኡስታዝ ጀማል በሽር ጋር ቆይታ የምናደርግ ይሆናል። በቆይታችንም በቀይ ባህር እንዲሁም በታላቁ የህዳሴ ግድብና በአባይ ፍትሐዊ የውሃ ተጠቃሚነት ዙሪያ ቆይታ የምናደርግ ይሆናል። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አመሰግናለሁ ኡስታዝ፣ እንኳን ደህና መጡልኝ።
እንኳን ደህና ጠበቃችሁ።
እናመሰግናለን። ኢትዮጵያ ከቀይ ባህር ቀጠና እንድትርቅ የተደረገበት ታሪካዊ ዳራን እንዴት ማስታወስ እንችላለን?
አዎ፣ በመጀመሪያ እንዲህ አይነቱን ትልቅ የሆነ ርዕስ ይዘን በዚህ ፕሮግራም ስላገኛችሁኝ በጣም ደስ ብሎኛል። የኢትዮጵያ ብሔራዊ ጥቅሞች የሚባሉ ጉዳዮች አሉ። በተለይ አሁን ላይ በጣም ጎልተው እንዲታዩ የሆኑት ከዛ ውስጥ አንዱ የባህር ጉዳይ ነው። ወይም ደግሞ የሁለቱ ውሃዎች፣ አንደኛው ጨዋማው ይሄ የባህሩ፣ ሌላው የናይል ውሃ ወይም እነሱ ናይል የሚሉት እኛ ደግሞ አባይ ውሃ ብለን የምንጠራው ማለት ነው። ከአባይ ውጪም ያሉ ሌሎች ውሃዎቻችንን በሙሉ ካየን ለሀገራችን ብቻ ሳይሆን ከሀገራችን ውጪ ላሉ ህብረተሰቦች በጣም ጠቃሚ ሚና ያላቸው ናቸው። ቀና ሲሆኑ፣ አብሮ መስራትን ሲወዱ፣ አብሮ መጠቀምን ሲፈልጉ በጣም የጋራ አድርገን በጣም ብዙ ስራ ልንሰራበት የምንችልባቸው ናቸው እነዚህ። ምክንያቱም አንዱ ጋር ያለ ነገር ሌላ ጋር ስለሌለ ማለት ነው። በኢትዮጵያ ቢያንስ እስከ 1990ዎቹ አካባቢ የባህር ባለቤቶች ነበርን፣ የባህር ኃይል ባለቤቶች ነበርን። የኛ የባህር ኃይል ትምህርት ቤት በአስመራ ነበረ፣ የቀዳማዊ ኃይለ ሥላሴ የከፈቱት። ከሱም በፊት የተለያዩ አንዳንድ ዝግጅቶቻችንና የባህር ላይ ሚናችን በጣም ግልጽ ነበር። እኛን የባህር በር እና የባህር በአጠቃላይ ጥቅሞችን በጣም እንድናጣ ተደርጎ አሁን ላይ በክፍያ ብቻ ተደርጎ በጣም ብዙ ብር በሌለን አቅም በትንሹ እስከ 2 ቢሊዮን እና ከዛ በላይ ዶላር እየከፈልን የምንኖር ሰዎች ሆነናል። ኢትዮጵያውያን በጣም ብዙ ቁጥር ያለን ህዝብ ነን። ስለዚህ እንደ ህዝብ፣ እንደ ብዛታችን፣ በተለይም ደግሞ በየጊዜው እየጨመረ እንደሚሄድ ህዝብ ይህ የባህር በር እንደዚሁም የውሃ ላይ ጥቅማችንን በደንብ አድርጎ የማስከበር ስራችን ቅንጦት አይደለም፣ ወሳኝና ይሄ ነገር በጣም ሊደረግ የሚገባ ጉዳይ ነው።
ኢትዮጵያ የባህር በር ይገባኛል፣ ኢኮኖሚ እያደገ የመጣውን የህዝብ ቁጥር ታሳቢ ያደረገ የባህር አገልግሎት የባህር በር ያስፈልገኛል የሚል ጥያቄ አቅርባለች።
የባህሩ ላይ ራሱ በጣም ትልቁ ጫና የሚመጣው ከህዳሴ ግድቡ ጋር የተያያዘ መሆኑን የምናይበት ሁኔታ አለ። ያ ምንድን ነው? ለምሳሌ በኢትዮጵያ የህዳሴ ግድብ ስራ ከጀመረበት ጊዜ ጀምሮ ኢትዮጵያ እረፍት እንዳታጣ በተለያዩ ምክንያቶች የተለያዩ ጦርነቶች በጣም በውጭውም ዓለም በተለያዩ ከግብጽ ጋር በተለይ ጥቅም ያላቸው ሀገራት፣ ትላልቅ ሀገራት ሳይቀር ብዙ ጫና አሳድረው ወይ ከተቻለ የህዳሴው ግድብ የሚባለውን ነገር እነሱ በሚፈልጉት modality ብቻ እንዲሰራ፣ የውሃው መጠን ለምሳሌ የግድቡ ሁልጊዜ የሚናገሩት ከ14 ቢሊዮን ሜትር ኪዩብ በላይ ውሃ መያዝ የለባትም ኢትዮጵያ የሚል ጽኑ አቋም አላቸው። ሌላው ቀርቶ መብራት እንኳን ከፈለገች እኛ መብራቱን እናድርግላት፣ እኛ በእነሱ መንገድ ማለት ነውና እስከዚህ ደረጃ የሚጠይቁ ናቸው። የተርባይን ቁጥርን እነሱ መወሰን ይፈልጋሉ። የኃይል ማመንጫውን ቁጥር ከዚህ በፊት በተወሰኑ ጫናዎች የተለያዩ ነገሮች አድርገዋል። ስለዚህ እነሱ የሚፈልጉት ኢትዮጵያ እነሱ የሚፈልጓትን የእድገት እነሱ የሚፈልጉትን የእድገት አቅጣጫ እንድትከተል ነው። እነሱ ከሚፈልጉት በላይ እንዳትሄድ ነው የሚፈልጉት። ስለዚህ ያንን ስትራቴጂ ለማስፈጸም ደግሞ ሁሉንም አይነት ነገር ይሰራሉ። ከዛ ውስጥ እንግዲህ በአሁን በተለይ በቅርቡ የመረጡት አካሄድ ምንድን ነው? ኢትዮጵያ አሸንፋናለች በህዳሴው ግድብ ጉዳይ፣ በዲፕሎማሲውም በቂ የሆነ የሽንፈት ሁኔታ ደርሶባቸዋል። ግድቡ ተገድቦ አልቋል። ከዚህ በኋላ ምንም ማድረግ አይችሉም። ስለዚህ ኢትዮጵያ ከዚህ በኋላ ልታደርግ የምትችለው ነገር ተብሎ ሲታሰብ ምንድን ነው? የዚህ አይነት ግድቦችን እየገደበች ትቀጥላለች ማለት ነው። ስለዚህ ያላቸው እድል ምንድን ነው? ይህንን እንዳታደርግ የሚያደርግ ነገር መስራት ነው። ከዛ ውስጥ አንዱ የኢትዮጵያ የባህር በር አለማግኘት ነው። የባህር በር አገኘች ማለት ኢትዮጵያ ለምሳሌ የባህር ኃይል ትመሰርታለች። የባህር ኃይል መሰረተች ማለት በባህር አካባቢ የሚመጣ ማንኛውም ስጋቶችን በሙሉ የማየት፣ የመቆጣጠር፣ የመከላከል አቅም ይኖራታል። ሌላው አሁን ላይ ጫንቃዋ ላይ ከተጣለባት በጣም ከፍተኛ የሆነ ወጪ በጅቡቲ በኩል በሌሎችም አካባቢዎች የሚወጣ ወጪ በተወሰነ ደረጃ ቀነስ ይልላታል። ያ ወጪ ወደ ምን ይመጣል ማለት ነው? ወደ ሌላ የልማት አቅጣጫ ይዛወራል። ከዛ ውስጥ አንዱ የግድብ ስራ ነው። ስለዚህ እንዲህ አይነት በጣም ሰፊ የሆነ እሳቤ ውስጥ ነው እነሱ ያሉት። ኢትዮጵያ ምንም ነገር ላይ ተጠናክራ ሰራች ማለት እነሱ ጋር ቀነሰ ማለት ነው፣ በእነሱ እሳቤ ማለት ነው። ስለዚህ ይሄን እሳቤያቸውን ማስቀየር በጣም ትልቅ ስራ፣ የዲፕሎማሲውም ስራ ነው፣ የሁላችንም ስራ መሆን አለበት። አብረን እንብላ፣ ተካፍለን እንስራ እና አብረን እንደውም ያለንን ትልቅ እናድርግ ብለን መጠየቅ ነው የያዝነው እንጂ እናንተን ማገድ ወይም ደግሞ የእናንተን ሲሳይ እኛ መውሰድ ነው የሚለውን ነገር እንዳልሆነ በደንብ ማሳየት መቻል አለብን። ለዛ ማሳያ ለምሳሌ በጣም አሁን ላይ በህዳሴው ግድብ እነሱ አንደኛ ሙሊት ሲሞላ ይህን ያህል ገበሬዎች ከስራ ይወጣሉ፣ ጭራሽ አውሮፓዎችን ሲያስፈራሩ ነበረ። ገበሬው ደግሞ የሚበላው ካጣ ወደ Europe ይሰደድባቸዋል ብለው አንዱ መያዣቸው ነበር። ይሄ ግን ተሞላ አንደኛው፣ ሁለተኛው፣ ሶስተኛው፣ ይኸው ሞላን፣ አንድም ጉዳት የሚባል ነገር በእነሱ ላይ አልደረሰም። ገበሬውም እንዳለ ስራውን ቀጥሏል። እንዳውም ውሃ በጣም ትርፍ እየሄደ እና በቱሽካ በረሃ ጭራሽ ሄዶ አሁን ጭራሽ በአፍሪካ የሌለ አዲስ ሰው ሰራሽ ወንዝ እየሰራን ነው የሚሉበት ደረጃ ነው ያሉት። ስለዚህ የሚባለው ነገር በሙሉ ተራ ጫና፣ ኢትዮጵያ በፍጹም ግድብ የሚባል ነገር እንዳትገድብ የማድረግ ስትራቴጂ እንጂ የእውነት ጉዳት፣ ስጋት ወይም ደግሞ ጥቃት ኖሮባቸው አይደለም። ስለዚህ አሁንም የባህር በር ጉዳይ ላይ ሲነሳ የሚያነሷቸው ነገሮች ራሱ በጣም ይገርማሉ። ለምሳሌ የግብፅ የውጭ ጉዳይ ሚኒስትር ሙስጠፋ መድቡሊ የሚባለው ሰው እንዲህ ብሏል። ይህ ቀይ ባህር የባህር በር ላላቸው አካላት ብቻ የተወሰነ ነው ይላል። መጀመሪያ እንደዚህ የማለት መብት ማን ሰጠው? ምክንያቱም የባህር በር ላይ ያሉ አካላት ማለት ሶማሌም አለች፣ ኤርትራም አለች፣ ጅቡቲም አለች። ስለዚህ በእነሱም ስም ነው የሚናገረው ማለት ነው። አንድ ሁለተኛ፣ ይህ አካባቢ ቀጠናው ለምሳሌ ከባበል መንደብ ጀምሮ ግብፅን አይወክልም። ከግብፅ ጋር ምንም የሚያገናኘው ነገር የለም። የእሷ ሀብት አይደለም የምትወስንበት። ግን ይህን ያህል ደፍረው ኢትዮጵያ ላይ ይናገራሉ። ይህ ባህር ለባህር በር ላላቸው ብቻ ከሆነ ከሌላ አህጉር የመጡት አካሎች እንዴት ነው የተፈቀደላቸው? ስለዚህ ጉዳዩ ምን ሆኗል ማለት ነው? የኃይል ሚዛን መታየት፣ የስትራቴጂ ጉዳይ መታየት ጀምሯል ማለት ነው። የኢትዮጵያ ላይ በጣም እንደዚህ አይናቸውን እንትን ያሉበት የከፈቱበትና በጣም ከልክ በላይ ኢትዮጵያ ላይ በጠላትነት የተነሱበት ነገር የባህር ኃይል መመስረቱ ላይ ብቻ ነው ወይም በብዛት። የባህር ኃይሉ ግን ጥቅሙ ምንድን ነው ስንል ከባህር ኃይሉ ጋር አብሮ ተያይዞ የኢትዮጵያ የራሷ የሆነ እሷ የምትቆጣጠረው በፈለጉ ጊዜ በጫና የማያዘጉት የሆነ በጣም ረጅም ጊዜ የሆነ ስምምነት ያለበት የሆነ ወደብ ታገኛለች ኢትዮጵያ። ወደብ ብቻ አይደለም፣ ከወደብ ጋር ተያያዥ ሆኖ ደግሞ የባህር ኃይል የጦር base ማስቀመጥ የምትችልበት የሆነ ቦታ ይኖራታል። ይሄ እንደፈለጉ እንዲሆኑና ኢትዮጵያ ላይ ጫና እንዲያሳድሩ አይመችም። ይሄ ነው በቃ ችግሩ። ስለዚህ ይሄንን በደንብ ኢትዮጵያኖች በግልጽ ሊያውቁት ይገባል። አንዳንዶች ለምሳሌ የራሳቸው አንዳንድ አስተያየቶች ይኖራቸዋል። ኢትዮጵያ በዚህ በኩል ባህር ብታገኝ፣ በዚህ በኩል ባታገኝ፣ ይሄ የቤተሰባዊ የሆነ ውይይት ነው፣ ችግር የለውም። ግን ይህንን የቤተሰባዊ ውይይት በጣም አክርረ ነው ዙሩን ለጠላት የሚመች የሆነ አይነት ክፍተት መክፈት ግን የለብን እና እነዛ የሚያነሱት ጥያቄ ሌላ ነው፣ ሌሎች በቀናነት የሚያነሱት ጥያቄ፣ ሁለቱ በጣም ተለይቶ መታወቅ አለበት። ስለዚህ እኛ የብሔራዊ ጥቅሞቻችን ለነሱ የብሔራዊ ጥቅሞቻቸው ጉዳት እንደሆነ አድርገው የሚያስቡ፣ የሚሻሙን፣ በጣም ሰልፊሽ የሆኑ፣ ራስ ወዳድ የሆኑ፣ የናይል ውሃን ብቻ ስናይ አሁን የአባይን ውሃ 86.5 የሚሆን የውሃ መጠን ከኢትዮጵያ የጥቁር አባይ የምንለው እነሱ Blue Nile ብለው የሚጠሩት ውሃ ነው። ሌላው ቀርቶ የነጩ አባይ የሚባለው የነሱ ናይል ከቪክቶሪያ የሚሄደው ከዩጋንዳ በኩል የሚሄደው 15% ወይም 10 ምናምን percent ነው። የኢትዮጵያው ይሄ ሰፊው ውሃ ሄዶ ባይገፋው ኖሮ እዛ አይደርስም። ምክንያቱም 17 ቀን ይፈጅበታል ከዚህ ከኛ ድንበር ወደ እነሱ ለመድረስ ውሃው። ስለዚህ በዚህ ሂደት ውስጥ ስምጥ ሸለቆ አለ። በጣም ሰፋፊ የሆኑ ሸለቆዎች አሉ። በረሃማ ነው። በጣም ፀሐዩ የተወሰነ Evaporation ወይም ደግሞ የመትነን ባህሪ ያለበት ነው። ስለዚህ የኛ ውሃ ነው almost ለነሱ እየሄደላቸው ያለው። ግን ይህን ያህል እየጠቀምናቸው የኛ 55 ነው፣ የነዛ 18 ነው፣ የኢትዮጵያ 0 ብለው የሚያስቀምጧት ratio አከፋፈል ምን ያህል በጣም selfish ነታቸውን፣ ራስ ወዳድነታቸውን ያሳያል። በዚህ ብቻ ቢበቁ ጥሩ ነበር። ግን አይ ይሄም እየደረሰን ግን ወደፊት ኢትዮጵያውያን አድገው ትውልድ ምናልባት ጥያቄ ሊያነሳ ይችላል ተብሎ ትውልድን ራሱ የመበደል ስራ ነው እየተሰራ ያለው።
ኢትዮጵያ ከቀይ ባህር በቅርብ ርቀት የምትገኝ አገር ነች። ይህን ጥያቄ ስታቀርብ ለምንድን ነው ከፍትሃዊነት የሚጎለው? እንደው ጥያቄዋንስ እንዴት አገኙት?
ለምንድን ነው የሚለው አንድ ሰው ለምን የሚለውን ጥያቄ ፍትሃዊ የሆነ ጥያቄ ሲጠይቅ ነው ፍትሃዊ መልስ የምትሰጠው እንጂ አይ አንተ ፍትሃዊም ሆንክ አልሆንክም እኔ ግን አንተ የፈለግከው ነገር እንዳይሳካልህ በሁሉም አግባብ ባልሆነ መንገድ እሄዳለሁ ለሚል አካል አይደለም። ስለዚህ ግብጽ መጀመሪያውኑ ጥያቄዋ ምንድነው? ያለ ቦታዋ መግባት ነው የመጀመሪያው ጥያቄ። በሰው ጉዳይ ውስጥ ጣልቃ መግባት በራሱ ልክ ያልሆነ ነው። ምክንያቱም እዚህ ቦታ ላይ ግብጽ ምን አገባሽ ተብላ ብቻ ነው ልትወገድ የምትችል የሚገባው። ኢትዮጵያ በሰላም ማስከበሩ ሂደት ላይ almost 20 ምናምን ዓመት ውስጥ ከሰላም ማስከበሩ ውጪ ኢትዮጵያ ከሶማሊያ ጋር ሆነው አልሸባብን ሲዋጉ የነበሩ ናቸው። ኢትዮጵያ ልጆቿን የሰጠች ናት በዚህ ጉዳይ ላይ። ስለዚህ ሶማሌ ላይ ምንም ነገር ያልነበሩ ሰዎች በድንገት አሁን የኢትዮጵያ የባህር በር ጥያቄን ተከትሎ እንደዚህ ያህል መምጣታቸው ራሱ ምን ያስብላል? ይሄ ህጋዊ የሆነ አካሄድ አይደለም እየሄዱ ያሉት። ስለዚህ በጠቅላላው ስጠቀልለው ህጋዊ የሆነ ጥያቄ የጠየቀን አካል ነው ህጋዊ የሆነ መልስ የምትሰጠው። አካሄዱ ሰላማዊ የሆነን ሰው ነው ሰላማዊ የሆነ መልስ የምትሰጠው እንጂ አይ በምንም መልኩ እዚህ ቦታ ላይ አትሆንም እያለ የመጋፋት አይነት ባህሪ ይዞ የመጣን አካል ትክክል ነው ብለህ ያመንክበትን ነገር ታደርጋለህ። ሊያመጣ የሚችለውን ነገር ማየት ብቻ ነው። ልክ እንደ ህዳሴው ግድብ፣ ህዳሴ ግድቡን ለማስቀረት እስከ ጸጥታው ምክር ቤት ሄደዋል።
ኢትዮጵያ ላለፉት 30 ዓመታት ለሶማሊያውያን ሰላምና ደህንነትም ውድ ዋጋ ከፍለዋል ልጆቿ እና እስካሁን ድረስ። ከዚህ አንጻር እንደ የሶማሌ መንግስትና ህዝብ በምን አይነት መንገድ ነው ማስተናገድ ያለባቸው?
በጣም ብዙ ሶማሊያን እኮ በኢትዮጵያ ይኖራሉ። በጣም ብዙ። ምናልባትም ጠቅላይ ሚኒስትር ዶክተር አብይ አንድ ጊዜ በፓርላማ ላይ ሲጠቅሱት ከሰማሁት ነገር ልዋስና በዓለም ላይ የሶማሌ ቁጥሮች ቢታይ ratio በኢትዮጵያ ያለውን ያህል የትም ሀገር የለም ነው። ስለዚህ ሶማሌዎች በጣም ብዙ አሉ ማለት ነው እዚህ። ስለዚህ ይህ ራሱን የቻለ ትልቅ የሆነ ሀብት ነው።
እንደሚታወቀው የታላቁ የህዳሴ ግድብ በአባይ ወንዝ የተፋሰሱ አባል ሀገራት ፍትሐዊ የሆነ የውሃ ሀብት አጠቃቀም ስርዓት እንዲከተሉ የናይል የትብብር ማዕቀፍ ስምምነት በሂደት ላይ ነበር፣ ክፍት ሆኖ ቆይቷል ከ2010 ጀምሮ እና በቅርቡ ደግሞ መሟላት ያለበት መስፈርት ተሟልቶ ስራ ላይ ውሏል የሚፈርሙ ሀገራቶች። ከዚህ አንጻር ይህ የትብብር ስምምነት ስራ ላይ መዋሉ እንደው በተለይ ለተፋሰሱ ሀገራት ምን አይነት ፋይዳ ይዞ ይመጣል ብለው ያስባሉ?
Nile Basin የሚለው ራሱ ከደግነት የመጣ ማለት በጋራ እንስራ ከሚለው ስሜት የመጣ ነው። ስለዚህ ኢትዮጵያ ትልቅ credit ለዚህ ሊሰጣት ይገባል። ትልቅ የሆነ በጣም ቸርነት አለ ብዬ አስባለሁ በኢትዮጵያችን ጉዳይ ላይ። ምክንያቱም አስብ እስኪ አንዲት ውሃ ከምንም ሀገር ወደኛ ሀገር አይፈስም። ከፍታ ቦታ ነው ያለነው፣ ከኛ ነው የሚወጣው። ወደ ሶማሌ ይሄዳል፣ ዋቢ ሸበሌ፣ ኦሞ ወደ ኬንያ ይሄዳል፣ ባሮ፣ ሌሎቹም ወንዞቻችን በሙሉ ይወጣሉ ወደ ኬንያ፣ ወደ ደቡብ ሱዳን፣ ወደ ተከዜ፣ ወደ ሱዳን፣ እንደዚሁም ወደ ኤርትራ፣ ወደ ግብጽ ድረስ ይሄዳል የኛ ውሃ ማለት ነው። ግን አንዲትም ጠብታ ከሌላ ሀገር አይመጣም። ስለዚህ የኛ ከሰማያችን፣ ከተራራችን፣ ከመሬታችን የሚፈልቀውና የከርሰ ምድር ውሃችን ግን ወጥቶ ይሄዳል ወደ ሌሎች። ስለዚህ ይሄንን ልዩነት በጣም ማወቅ መቻል አለብን። ስለዚህ ይሄ የ Nile Basin Initiative ን ስንወስድ እኛ የ NTB ውን ስምምነት ስንወስድ በጣም ትልቅ ክብር ለራሳችን ሰጥተን መሆን መቻል አለበት እንጂ እንደ ተለጣፊ አይደለም መሄድ ያለብን። ምክንያቱም እነዛ ጋር ብንገባም ባንገባም እኛ የምንጎዳው ነገር የለም። ግን የመተባበር መንፈስ ጥሩ ስለሆነ ምክንያቱም ቅድም ካልኩት አግባብ ማለት ነው በውሃ እንኳን ባንጠቀም ግን እነዚህ አካሎች ለምሳሌ ኤሌክትሪክ ብዙ ብናመነጭ ምናልባት የሚጠበቀው አሁን ሁለቱ ሌሎች ሶስቱ ግድቦች ካለቁ የኢትዮጵያ የኤሌክትሪክ የማምረት አቅሟ እስከ 45,000 ሜጋዋት ያድጋል ተብሎ ይታሰባል።
ስለዚህ በኢትዮጵያ አሁን ባላት ስታንዳርድ ይሄን ያህል ኤሌክትሪክ መጠቀም የሚያስችላት የሆነ ብዙ ነገር አልፈጠረችም። ስለዚህ ያላት እድል ምንድነው? እነዚህን ኤሌክትሪኮች ለሌሎች በመሸጥ ነው በጣም ትልቅ የሆነ የራሷን ነገር መገንባት የምትችለው። ስለዚህ አሁን እንደምታደርገው ማለት ነው። ለሱዳን ለምሳሌ መሸጥ ችለናል፣ ለደቡብ ሱዳን መሸጥ ችለናል፣ ለጅቡቲ ኤሌክትሪክ እንሰጣለን፣ ውሃም እንሰጣለን። ስለዚህ ሌሎች ሀገራቶችም እንደዛው ወደፊት ኤርትራም ሌሎችም ሀገራት በሙሉ የኤሌክትሪክ ፍጆታቸውን በእኛ ላይ ማንተራስ ይችላሉ። ስለዚህ ይሄ ነገር ነው አሁን የ Nile Basin Initiative ን ወይም ደግሞ ይሄ የኤንቲቤውን ስምምነት በአፍሪካ የጋራ ማድረግ ጥቅሞቹ እነዚህ ናቸው።
በቅርቡ በኢትዮጵያ በተለይ በአፋርና አዋሽ አካባቢ የመሬት መንቀጥቀጥ መከሰቱን ተከትሎ ታላቁ የህዳሴ ግድብ ውሃ እንዳቆመ እንዲሁም ደግሞ የያዘውንም ውሃ even ራሱ እስከ መልቀቅ የደረሰ ደረጃ እንደደረሰ በግብጽ አክቲቪስቶች እና መገናኛ ብዙኃን ሙያተኞች በኩል ትንታኔ ሲሰጥ ይቆያል። ይሄ የቀጠለ ፕሮፓጋንዳቸው ነውና ከዚህ አንጻርስ እንድምታው ምንድን ነው? ምን ማለት እንችላለን?
የስምጥ ሸለቆ ኢትዮጵያ ለሁለት ሰንጥቆ የሚያልፍ በጣም ግን እኛም ብቻ አይደለም፣ በጣም ብዙ ሀገሮች ነው የሚያልፈው። ቀይ ባህርን ሁሉ ሰንጥቆ አልፎ እስከ ኤሽያ ይሄዳል። ስለዚህ እነዚህ አካባቢዎች በሙሉ ይሄ ነገር ይከሰታል ሁሌ። ስለዚህ የኢትዮጵያን አዲስ አስመስሎ የማቅረቡ ነገር ልክ አይደለም። ልዩነቱን ማወቅ መቻል አለብን። ሌላው ከህዳሴ ግድብ ጋር በተያያዘ የሚያነሱት ትርክት ዝም ብሎ ቀልድ ነው የሚመስለው። አንደኛ ይህ አሁን የምንለው የስምጥ ሸለቆ አካባቢ በዚህ በቮልኬኖ ወይም የእሳተ ገሞራ ምክንያት መሬቱ ላይ ለመተንፈስ በሚደረገው ትግል የሚፈጠረው ትንሽ የሆነችው የመሬት መንቀጥቀጥ ህዳሴ ግድቡ ጋር ከ600 እስከ 700 ኪሎ ሜትር ርቀት አለው። በዚህ መሃል በጣም ትላልቅ የሰንሰለት ተራራዎች ከ3 እና ከ4 በላይ የሆኑ ተራራዎች አሉ። እነዚህን ሁሉ ጥሶ ይሄ ትንንሽ የምለው መንቀሳቀስ እዛ እስኪደርስ ድረስ በጣም ደክሞ ነው የሚደርሰው። ምንም እንደው ትልቅ እንኳን ቢመጣ ትልቅ እንኳን ቢሆን አሁን ለምሳሌ የተመዘገበው ሬክተር መለኪያ 5.8 ነው ትልቁ፣ ግን 6.5 እንኳን ቢሆን እስከ 7 ቢሄድ እንኳን ህዳሴ ግድቡን ሊነካው አይችልም። ምክንያቱም በጣም ሰፊ የሆነ ርቀት አለው። ለዛ ምሳሌ መስጠት የምንችለው ምንድን ነው? ለምሳሌ ወደ አዋሽ አካባቢ ይሄ ጉዳዩ በጣም የተፈጠረባቸው አካባቢ የመሬት መሰንጠቅ ድረስ ደርሷል የተወሰነ ደረጃ አይደል? ግን አዲስ አበባ ውስጥ ብዙዎቻችን አናቀም፣ ሌላው ቀርቶ መፈጠሩ። አንዳንዶች የሆነች ትንሽ ነገር ተሰምቶኛል ምናምን አሉ እንጂ ብዙዎቻችን ግን መከሰቱንም አናቅም። ስለዚህ ይሄ የህዳሴ ግድቡ ላይ የሚነዛው ወሬ በጣም ብዙ ነው። በተለይ ላለፉት 5 ዓመታት በጣም ስራችንም ሆኖ በደንብ ስንዘግበውም ስለነበረ የህዳሴ ግድቡ የውሃ ጫና የመሬትን ዙረት ራሱ ቀይሯል ብለው የሚያወሩ ሰዎች ናቸው። የመሬቱን ዙረት አካሄድ እንቅስቃሴን ቀይሯል ብለው የሚያወሩ በውሸት ደረጃ እኔ ምንም እንትን አልሰጣቸውም። ማለት ይሄ ነው ብለህ እንኳን መግለጽ የምትችለው አይነት የውሸት አይነት በጣም ሰፊ የሆኑ ውሸቶችን ይዋሻሉ፣ ዋሽተዋል። ስለዚህ ከነዚህ ሰዎች ጋር ያለህ እድል በውሸት ላይ መቼም ምንም መታገል አይቻልም። ግን fact የሆነ ነገር ግን ሲመጣ ልክ አሁን ያልነው አይነት በጂኦሎጂ ወንድሞች ሊገለጽ ይገባል። ኢትዮጵያ ላይ እየተከሰተ ያለው ነገር ምንድን ነው? እውነት መሬት መንቀጥቀጥ ነው ወይስ የእሳተ ገሞራው የፈጠረው የሆነ የትግል ውሃው የመተንፈሻ ማጣት እና በዛ እስከሚተነፍስ ድረስ ያለው በመገንፈል ሂደት ውስጥ ባለበት ሁኔታ የተከሰተ የሆነ የመሬት መንቀሳቀስ ነው? ሁለቱን ለይቶ ማወቅ ግድ ይላል።
ጫናዎች ሲፈጠሩም እንደናንተ አይነት ልጆቿ ባደረጉት ተጋድሎ መጨረሻ ምዕራፍ ላይ ደርሷል ታላቁ የህዳሴ ግድብና ቀሪ ውስን የማጠናቀቂያ ምዕራፍ ሙሉ ለሙሉ ተጠናቆ ስራ ላይ እንዲውልስ ኢትዮጵያውያን ምንድን ነው ማድረግ ያለባቸው?
ሁሌ ችግሮቻችንን በጦር መፍታት የሚባለው ነገር ልክ እንዳልሆነ ማሰብ፣ በፍጹም ከጠላት ጋር ሆኖ ኢትዮጵያ ላይ ጥቅም ሊያመጣ እንደማይችል እርግጠኛ መሆን አለበት። ምክንያቱም ተሞክሮ የሚያሳየው ያ ነው። ምንም አይነት እርዳታ ከውጭ አያገኝም አንድ ኃይል የሆነ ነገር መደራደሪያ ሳያሲዝ ኢትዮጵያ ላይ። ስለዚህ ከዚህ በፊት ያስያዙት የሚመስለን የባህር ማጣትን ነገር ያስከተለ የሆነ ማስያዝ አስይዘው በቁማር ተጫውተውብናል። እንደዚሁም ደግሞ ሌሎችም። ስለዚህ ይሄ አይነት አካሄድ በሙሉ የከሸፈበት የከሰረ አካሄድ ነው። እስካሁን ከስረንበታል። ከዚህ በኋላ ግን ይህንን የሚሸከም የሆነ ትውልድ የለብንም እኛ ማለት መቻል አለብን እና ትውልዱ ያውቃል።
ችግሮች ካሉም ያንን ችግሮች እንዴት መፍታት አለብኝ የሚለውን የችግር አፈታቱን ራሱ ሊያሳምር የተዘጋጀ ትውልድ መሆን አለበት ብዬ ነው ማምነው። ስለዚህ አሁን በጀመርነው ነገር ልክ እንደሚባለው የነብር ጭራን አይዙ፣ ከያዙ ግን አይለቁም። ስለዚህ አሁን ላይ መሆን ያለበት የህዳሴው ግድብ ልክ እንደ ነብር ጭራ ነው፣ ይዘነዋል። እንደውም በጣም በሰፊው ተቆጣጥረነዋል ማለት እንችላለን። ስለዚህ ምንም የምንዘናጋበት ሁኔታ አይኖርም። መሳቂያ መሆን የለብንም። ይሄን ያህል ሄደው ይኸው መብራት መቼ እንትን አሉ ምናምን የሚል ትርክቶች አሁን በግብፁ በኩል የተሰነዘረ ነው። ስለዚህ እስከ መጨረሻው በመንግስት በኩል ያለው ትጋት በጣም መቀጠል መቻል አለበት። ህዝብም ከጎኑ መቆም መቻል አለበት በዚህ ጉዳይ ላይ ብዬ አስባለሁ። ሌሎችም የጋራ ጉዳዮቻችንን ለፖለቲካ መደራደሪያ ማቅረብ የለብንም ብዬ ነው ማምነው።
ከኡስታዝ ጀማል በሽር ጋር የነበረን ቆይታ በዚሁ ተጠናቋል። አመሰግናለሁ ኡስታዝ።
እኔም አመሰግናለሁ።